አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ በያላችሁበት በየትኛውም የዓለም ዳርቻ ውዶች። እንግዲህ ዛሬ ለየት ባለ ቦታ ነው ያለው። ትንሽ ንፋስ ይረብሻል። እንደምታዩት በባህር ዳርቻ አካባቢ ነው ያለሁት። ደስ የሚል አየር ንብረት አለው። እንግዲህ ትንሽ ንፋስ ይረብሻል። እንግዲህ ድምፁ ይሰማል ብዬ ተስፋ አደርጋለሁኝ። በነገራችን ላይ ዛሬ ይዤላችሁ የመጣሁት ስለ ኮሮና በሽታ አንዳንድ ነገር ለማለት ነው። ኮሮና በሽታ ስለ መተላለፊያውና አንዳንድ ኮሮና በሽታ ደግሞ ምን አይነት አስከፊ እንደው ከሌላ በሽታዎች ለየት የሚያደርጉበት መንገድ ምንድን ነው የሚለውን ነው። እስከዛሬ አዋላዎ ማለት በዚህ ዙሪያ የሰራሁት አንድም ነገር የለም። ዛሬ ግን እስኪ ጠቅለል ያለ ሀሳብ ይዤላችሁ ቀርብ ያለው እንደምትከታተሉኝ ተስፋ አደርጋለሁኝ ማለት ነው። በነገራችን ላይ ኮሮና በሽታ አሁን ላይ አዲስ የተሰጠው ስያሜ ኮሮና እንትን novel ኮሮና ቫይረስ የሚል ተሰጥቶታል። ይህ በሽታ በጣም አደገኛ የሆነ መተላለፊያ መንገዱ ደግሞ በንክኪና በመተንፈስ እንዲሁም በምንገለገልባቸው እቃዎች ሊሆን ይችላል። ይህ በሽታ የመጣው ወይንም ደግሞ መጣ ተገኘ የሚባለው ከእንስሳት መሆኑ ነው። ለየት የሚያደርገው ደግሞ ከሌሊት ወፍ የሚባል ነገር አለ። ስለዚህ ከእንስሳቶችን በቀላሉ ወደኛ ሰውንም እንስሳትንም የማይለይ ገዳይ የሆነ በሽታ ነው ማለት ነው ይህ ኮሮና በሽታ። በነገራችን ላይ ኮሮና በሽታ የምልክቶቹ ደግሞ የተለመዱ ምልክቶች ናቸው። ለምሳሌ ልክ እንደ ራስ ህመም ሊሆን ይችላል፣ ትኩሳት፣ ማስነጠስ፣ እነዚህ ነገሮች ሊሆን ይችላል። ለምሳሌ ማስነጠስ ኑሮ ትኩሳት የማይኖርበት ሰው ይኖራል ማለት ነው። ይህ በሽታ መተላለፊያ መንገዶቹ ለምሳሌ በአካባቢያችን እንስሳት የተያዙ እንስሳቶች ካሉ ከእንስሳት ወደ ሰው ሊተላለፍ ይችላል። ወይንም ደግሞ የተያዘ ሰው ካለ ደግሞ ያ ሰው በትንፋሽ ወይንም ደግሞ በመነካካት ወይም እሱ በተገለገለበት እቃዎች መገልገል ሊያስተላልፈው ይችላል ማለት ነው። በነገራችን ላይ ከሁሉም በፊት ደግሞ ይህንን በሽታ ለመከላከል አንደኛ ለምሳሌ ማክስ እና በመሰብሰቢያ አዳራሾች ወይም የተለያዩ ቦታ በምንጠረጥርበት አካባቢ ማስክ፣ ይሄ አፍንጫና እንትን የሚዘጋውን ማስክ መልበስ ይጠበቅብናል። ወይንም ደግሞ ማስክ መልበስ ካልቻልን ደግሞ ማስክ መልበስ እንዳለ ሆኖ ደግሞ ለጥንቃቄ ደግሞ ምንም ሰውም ሰላም ብለን ሊሆን ይችላል። እንደገና ደግሞ እቃዎችን ወይም ደግሞ እንትኖችን እንትን ከማለት በፊት ፊታችንን ወይም ሌላ ነገር ከመዛመቱ በፊት እጃችንን ለ20 ሰከንድ ያህል መታጠብ እያሹ ወይንም ደግሞ ይሄ የአልኮል መጠኑ ከፍተኛ የሆነው የእጅ ሳሙና በየሐኪም ቤቱ ለምሳሌ የምናገኘው የእጅ ምን body lotion ነው ምናምን እሱን ነገር መጠቀም ያስፈልጋል ማለት ነው። ይህ በሽታ በጣም ገዳይነቱ የከፋ የሚሆነው የመተንፈሻ አካላቶችንና የደም ኢንፌክሽን በመፍጠር ነው የሚገለው ማለት ነው። ስለዚህ ይህንን በሽታ የመጀመሪያው ለምሳሌ በሽታው ምልክቶቹ ወይም ማስነጠስ ወይ ደግሞ እነዚህ የራስ ህመም እነዛ ነገሮች፣ ትኩሳት፣ ኃይለኛ ትኩሳት፣ ከነዚህ ምልክቶች አንዱ የታየበት ሰው ወደ ሆስፒታል ሂዶ መታከም ይገባዋል። በነገራችን ላይ ይህ በሽታ መሆኑ ከታወቀ ደግሞ ሆስፒታል አትሂዱ የሚባል ነገር አለ። ምክንያቱም እዛው በመጣችሁበት ሆስፒታል እስከምትደርሱ ድረስ ብዙ የመበከል አቅም አላችሁና ማለት ነው። ብዙ ሰው ያንን ሆስፒታል ከዛ ከቤት ተነስቶ ሆስፒታል እስከሚደርስ ድረስ ብዙ ሰው ወደ ብዙ ሰዎች የመዛመት ባህሪ ይኖረዋል ማለት ነው። ስለዚህ ውዶች ማድረግ የሚገባችሁ ምንድን ነው? ባላችሁበት ሁናችሁ ስልክ ደውላችሁ ሕክምናውን ማግኘት ነው ማለት ነው። እና ይህ በሽታ በነገራችን ላይ በጣም እንትን መጥፎ የሚያደርገው አንደኛ ሰውንም እንስሳትንም አለመለየቱ ነው። ሁለተኛ እንደገና ደግሞ ባለው አጋጣሚ እንደገና ደግሞ በንክኪም ሊሆን ይችላል። በቃ በመታየት ብቻ ነው የቀረው። ትንሽ ቀረብ ካልንም በነዛ ነገሮች ብቻ በጣም በጣም የመሰራጨት አቅሙ ከንፋስ ይፈጥናል ማለት ይቻላል ማለት ነው። እና ደግሞ እስከ 14 ቀን ደግሞ ምልክት አያሳይም የሚባል ነገር አለ።
በነገራችን ላይ በዚህ አጋጣሚ በመካከለኛው ምስራቅ አረብ ሀገራቶች ትምህርት ቤት የመዝጋት፣ የመሰብሰቢያ አላስፈላጊ የሆኑ ስብሰባ ቦታዎች፣ የጨዋታ ቦታዎች ወይም ደግሞ አንዳንድ ነገሮች እየተዘጉ ነው ያሉት። በዚህ አጋጣሚ ያኔ አሁን ለምሳሌ ዱባይ ላይ የለም የምትሉ እንዳትሸወዱ፣ ዱባይ ላይ ገብቷል። እንደውም ቀጣይ ሳምንት ጀምሮ ትምህርት ቤት ይዘጋል፣ ትምህርቱ በኦንላይን ይከታተላሉ የሚባል ነገር ነው። ይህ ማለት በጣም ከመፍራታቸው ያነሳ ነው። ከዚህ ጋር ተያይዞ እኔ ግን በጣም የሚገርመኝ ነገር የኢትዮጵያ ኤርላይንስ አንዳንድ ማቋረጥ ያለበትን የሌሎች ሀገራት ያቋረጡበትን መስመር እሱ አለማቋረጡ በጣም የሚያሳስብ ጉዳይ ነው። ለማንኛውም ስለ ኮሮና በሽታ ግንዛቤ ለቤተሰቦቻችንም መስጠት እንዳለብን አንዘንጋ። እውነት ለመናገር ይህ በሽታ ኢትዮጵያ ገባ ማለት አንድ ሰው እንኳን የሚተርፍ አይኖርም። በአንድ ባስ ውስጥ 200 300 ሰው እየሄደ፣ እንደገና ደግሞ ታውቃላችሁ ለሱካሩም ለቡናውም ኢትዮጵያ ዘይቱንም ለመግዛት በወረፋ ነው። በዚህ አጋጣሚ ደግሞ ኮሮና ኸላስ ያኔ ምንም ለነገ ብሎ የሚተውልን አይደለም ማለት ነው። ትንሽ እንኳን ርህራሄ የለውም። ምንም ነገር ወደኋላ የሚያደርገው ነገር የለም ማለት ነው። ስለዚህ መተላለፊያ መንገዱን ያለባችን ጥንቃቄ እንደውም ሁሉን ነገር ግንዛቤ ለቤተሰቦቻችን ደውለን ማስረዳት አለብን እላለሁ ማለት ነው። ዱባይ ላይ ሞል ላይ ወይም ደግሞ የተለያዩ ሰው የሚበዛበት ቦታ ላይ የምትሰሩ ሰዎች በጣም ጥንቃቄ አድርጉ። በየቀኑም check ተደረጉ። ስለዚህ አላህ ሱብሓነሁ ወተዓላ ከዚህ በሽታ ይጠብቀን ነው የምለው። ንፋሱ ብዙም ስላላሰማኝ ማለት የፈለኩትን ሀሳቤን እየሰረቀኝ ነው። ስለዚህ በዚህ ዙሪያ የራሳችሁ የሆነ ጥያቄ ካላችሁ ወይንም ደግሞ ብትሰራበት ለኛ ይጠቅመናል ብላችሁ የምታስቡት ነገር ካለ ከታች comment ላይ አስቀምጡልኝ። እያንዳንዱን ወይም ደግሞ ንፋስ ለለበት ቦታ ሁኜ በስነ ስርዓት የማስረዳችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ። ግን ይህ በሽታ እኔ እውነት ለመናገር አሁን ገጠር ዘመዶች ካሏችሁ ቤተሰቦቻችሁን ከተማ ወይ አዲስ አበባ ወይ እንደዚህ ከተማ ያሉትን ወደ ገጠር ማሸሽ ይሻላል ማለት ነው። በነገራችን ላይ እስካሁን ኢትዮጵያ ላይ ገባ የሚባል ነገር አልሰማሁም። አልሐምዱሊላህ። ነገር ግን በመካከለኛው ምስራቅ አረብ ሀገራቶች በደንብ ተዛምቷል። እንዳትሸወዱ፣ የለም የሚባለው ነገር ማለት ነው። በደንብ ተዛምቷል። ስለዚህ የራሳችሁን ጥንቃቄ እንድታደርጉ እላለሁኝ። ያው እንግዲህ አብሬያችሁ የቆየሁት ከኮሮና ቫይረስ ጋር ልበላችሁ፣ አረ እሱም በሩቅ እና አላህ ሱብሓነሁ ወተዓላ እሱ ቁጣውን እስከሚያበርደው ድረስ የቻላችሁትን ያህል ስበቡን አድርሱ። ከዛ በላይ ደግሞ አላህ ሱብሓነሁ ወተዓላ ነው የሚጠብቃችሁ። ስለዚህ ባላችሁበት ሰላማችሁ ይብዛ። ውድድድ አደርጋችኋለሁኝ። ይህን ቪዲዮ ከወደዳችሁት like፣ share ማድረግ አትርሱ። ሰላማችሁ ይብዛ።